መጽሐፈ መቃብያን ካልዕ ምዕራፍ 2። ራእይ የሚሉት ነቢይ እንዲህ አለው። ተድላ ደስታ በሚደረግባት ጊዜ ዛሬ ጥቂት ደስ ይበልህ። እስራኤል ያከበሩት እግዚአብሔር ባልጠረጠርከው መቅሰፍት ተበቅሎ ያጠፋህ ዘንድ አለው። ፈረሶቼ ፈጣኖች ናቸው፣ ስለዚህ ነገር በሩጫ አመልጣለሁ ትላለህን? እኔስ የሚከተሉህ ሰዎች ከአሞሮች ይፈጥናሉ። ከሚመጣብህ ከእግዚአብሔር ፍርድና ከጥፋት አታመልጥም እልሃለሁ። የብረት ልብስ እለብሳለሁ፣ የጦር መወርወርና የቀስትም መንደፍ አይችለኝም ትላለህን? እስራኤልን የሚያከብር እግዚአብሔር ተበቅዬ የማጠፋህ በጦር መወርወር አይደለም አለ አለው። ከጦር መወርወርና ከቀስት ንድፈት የሚከፋ ጽኑ የሆነ የልብ በሽታን እከክና የቁርጥማት በሽታንም አመጣብሃለሁ እንጂ ተበቅዬ የማጠፋህ በዚህ አይደለም። ቁጣዬን አነሳስተሃል፣ የልብ በሽታን አመጣብሃለሁ፣ የሚረዳህም ታጣለህ። ከዚህ ዓለም ስም አጠራርህን እስካጠፋው ድረስ ከሥልጣኔም አታመልጥም። ክሳደ ልቡናህን አጽንተሃልና ራስህን በአገሬ ከፍ ከፍ አድርገሃልና ይህንን ነገር እንደ ዓይን ጥቅሻ ፈጥኜ ባደረግሁ ጊዜ እኔ ፈጣሪህ እንደሆንሁ ታውቀኛለህ። አንተ በፊቴ እሳት እንደሚበላው በነፋስ ፊት እንዳለ ሳር ነህና፣ ነፋሳት ከምድር አፍሰው እንደሚበትኑትም ትቢያ ነህና አንተ በእኔ ዘንድ እንደነሱ ነህ። ቁጣዬን አነሳስተሃልና ፈጣሪህንም አላወቅህምና እኔም ወገንህን ሁሉ ቸል እለዋለሁ፣ በአምባህም ላይ የተጠጋውንም አላስቀርም። አሁንም ከሠራኸው ኃጢአትህ ሁሉ ተመልሰህ፣ ከኃጢአትህ ተመልሰህ በእግዚአብሔር ፊት ፈጽመህ በልቅሶና በሐዘን ብትለማመጥ፣ በንጹሕ ልቡናም ወደ እሱ ብትለምን በፊቱ የሠራኸውን ኃጢአትህን ሁሉ እግዚአብሔር ይቅር ይልሃል አለው። እግዚአብሔር ተቆጥቶታልና የዚያን ጊዜ መቃቢስ ትቢያ ለብሶ ስለ ኃጢአቱ በእግዚአብሔር ፊት አለቀሰ። ዓይኖቹ የተገለጡ ናቸውና አያስቀርምና፣ ጆሮውም የተከፈተ ነውና ቸል አይልምና፣ የተናገረውንም ቃል ሐሰት አያደርግምና፣ በአንዲት ጊዜም ፈጥኖ ያደርጋታልና፣ እግዚአብሔር በነቢዩ ቃል የተናገረውን መቅሰፍት እንዲያስቀር አወቀና ልብሱን ጥሎ ማቅ ለበሰ፣ በራሱም ላይ ትቢያ ነሰነሰ። ስለ ሠራው ኃጢአቱም በፈጣሪው በእግዚአብሔር ፊት ጮኸ። ስለ ሠራው ኃጢአት በፈጣሪው በእግዚአብሔር ፊት ጮኾ አለቀሰ።